የአስተዳደር ጽሕፈት ቤት ሰራተኞች በየደረጃችሁ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በዝማሬ እግዚአብሔርን የምታገለግሉ ዘማሪያን፣ ዘማሪያት፣ እንዲሁም የተከበራችሁ ማህበረ ምዕመናን ወምዕመናት በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? ሁላችንን በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን አምላካችን እግዚአብሔር ለዘላለም የተመሰገነ ይሁን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳኑ ተራዳኢነት፣ የአባቶቻችን ጸሎት ከሁላችንም ጋር ይሁን። እንኳን አደረሳችሁ። ይበውእ ነፍስኪ ውስተ ኵናተ ኑፋቄ፣ በነፍስሽ ሰይፍ ያልፋል። የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ተመዝግቦ የምናገኘው ቃል ነው። ይህን ቃል የተናገረው አረጋዊው አባት ቅዱስ ስምዖን ነው። ይህንንም ቃል የነገረው ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ነው። ይህንንም ቃል የነገራት በቤተ መቅደስ ነው። መቼ ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስን በወለደች በ40 ቀኗ ወደ ቤተ መቅደስ ይዛው ወጥታ ነበረና ስምዖን ጌታችንን ታቅፎ አምላኩን ካመሰገነ በኋላ እመቤታችን ድንግል ማርያምን ጠባቂዋ ቅዱስ ዮሴፍን እንደመረቃቸው እንዳመሰገናቸው ወንጌላዊው ይነግረናል። ከዚህ ቀጥሎ እግዚአብሔር የገለጠለትን ቃል ተናገረ። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አስተውሉ የእግዚአብሔር ልጆች ምዕመናን፣ ከቤተ መቅደስ ጥሩ ነገር እንደምንሰማ አንዳንድ ጊዜ መልካም ያልሆነ ነገርም ልንሰማ እንችላለን። ማዘን አያስፈልግም። የሚያለመልም፣ የሚያድን፣ የሚጠግን፣ ሕይወት የሚሰጥ ነገር እንደምንሰማ ሁሉ የሚያሳዝን ነገርም ልንሰማ እንችላለን። ይህንን ስንሰማ ያ ክፉ ነገር እንዲያልፍ መጸለይ፣ መጠየቅ፣ መመካከር እንጂ ክፉን ነገር ወደ ታች አውርዶ በየመንደሩ ማሰራጨት የሚጠቅም ነገር አይደለም። በነፍስሽ በሕይወት ዘመንሽ ሰይፍ ይገጥምሻል አለ። ሰይፍ ማለት ስደት ነው። ሰይፍ ማለት መከራ ነው። ሰይፍ ማለት ረሃብ ነው። ሰይፍ ማለት መጠማት ነው። ሰይፍ ማለት ችግር ነው። ሰይፍ ማለት የዮሴፍ ልጅ ማለት ነው። ሰይፍ ማለት እርሱ የሚቀበለው መከራ ነው። ሰይፍ ማለት ሞቱ ነው። ይሄ ሁሉ ነገር እመቤታችን በዚህ ምድር ላይ በምትቆይበት 34 64 ዓመት እንደሚገጥማት አስቀድሞ ተነግሯታል። ይህ ሁሉ ነገር አልቀረም። ዓለም መከራን አቆይታለች፣ ተሰዳለች፣ ተርባለች፣ ተጠምታለች፣ አልቅሳለች፣ ተቸግራለች። ልቧን እንደ የሚከፍል ቃላትንም በግብፅ ምድር ላይ ሰምታለች። ይህ ሁሉ ነገር ግን ምን ይላል? አልፏል። ክብር ምስጋና ለአምላካችን ይሁን። ዛሬም በምድራችን ላይ ክርስቲያኖች፣ የተዋሕዶ ልጆች ልዩ ልዩ መከራ አለ። ረሃቡም አለ፣ ጥሙም አለ፣ ችግሩም አለ፣ ሐዘኑም አለ፣ ስቃዩም አለ፣ ሞቱም አለ፣ ብዙ መከራ አለ። ይሄንን ሁሉ መከራ እያሰብን በመከራ ውስጥ መኖር አይደለም ከኛ የሚጠበቀው። በመከራ ውስጥ እየኖርን ሁሉን ማሻገር የሚችለውን እግዚአብሔርን ተስፋ አድርገን ስደቷን ሳይሆን ሚጠቷን፣ መመለሷን፣ እድገትን፣ ከፍታ እንደሚገኝ ይሄንን አምነንና አስበን በሃይማኖት ጸንተን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እርሱ ነውና ለዘላለም የተመሰገነ ይሁን። እንግዲህ የተከበራችሁ ምዕመናን፣ ይህ ቦታ ምን ያህል ሚሊዮን ብር፣ ወደ 18 ሚሊዮን ብር የመሬት ዋጋ እንዳለበት ደግመን ደጋግመን በዚሁ በአውደ ምሕረት ላይ ስንነግራችሁ ነበረ። ይህ ዕዳ እንዲከፈል ከባለቤቶቹ ጋር በተደረሰው ስምምነት መሰረት ይልቁኑ ክቡር የደብሩ ዋና አስተዳዳሪ መላከ ገነት መንበረ መላከ ገነት አድማስ አበራ ወደዚህ ቦታ ተመድበው ከመጡበት ጊዜና ሰዓት ጀምሮ ከሰበካ ጉባኤው፣ ከማህበረ ካህናቱ፣ ከአካባቢው አዛውንት ጋር፣ ከምዕመናን ጋር በመምከር ባለቤቶቹን በማነጋገር ይህ ዕዳ እንዲከፈል በማስጀመር አሁን በአጠቃላይ ካለው የመሬት ዋጋ ወደ ግማሽ ያህሉ ተከፍሎ ሊጠናቀቅ ጥቂት ቀርቶታል። እግዚአብሔር ይክበር ይመስገን። ይህ የቀረውንም ጥቂት ዋጋ ደግሞ ለመመለስ እግዚአብሔር ቢፈቅድ የተዘጋጀ ታላቅ ባዛር አለ። የፊታችን ህዳር 10፣ 11፣ 12 በእነዚህ 3 ቀናት ትልቅ የሆነ ባዛር በዚሁ በቅጽረ ቤተ ክርስቲያኑ ተዘጋጅቷል። በዚህ ባዛር ላይ በሚገኘው ገቢ የቀረው የመሬት ካሳ ወይም ዋጋ ተከፍሎ በሚተርፈው ደግሞ ደብሩ ባዘጋጀው አዲስ የልማት ስራ የሚጀመር መሆኑን ሁላችሁም ይህንን ድምፅ በሀገር ውስጥም ከሀገር ውጭም የምትሰሙ የምትከታተሉ፣ ታላቅ ቦታ ነው። የፈውስ ቦታ ነው። የድህነት ቦታ ነው። ጸበሉ እጅግ ከሚባለው በላይ ታላላቅ ተአምራትን እየሰራ ያለ ነው። የጀሞዋ ንቦ ማርያም በቅጽል ስም የቦታው ስያሜ አለ። በእውነት እመቤታችን፣ መጥምቀ መለኮት ቅዱስ ዮሐንስ፣ ሰማዕቱ ቅዱስ ጊዮርጊስ በዚህ ስፍራ በእግዚአብሔር ፈቃድ ለአካባቢው ምዕመናን ብዙ በረከት እየሰጡ እያሰጡ ነው ያለው። ይህንን ያደረገ ይህንን የሰጠ እግዚአብሔር ይክበር ይመስገን። ስለ ሁሉም ነገር እግዚአብሔር ይመስገን። የተባለውን ነገር ሁሉ ፈጽመን ከዚህ በላይ ቅድስት ቤተ ክርስቲያንን በሚያስፈልጋት ነገር ሁሉ ሁላችንም እንድናግዛት እንድንገለገል የአባቶቻችን ጸሎት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።
በምን አይነት ወደፊት በምናየው መልኩ ይህንን
የቅድስት ቤተ ክርስቲያኔ ትመሰረታለች፣ የሲኦል ደጆችም የሲኦል ሰራዊቶችም አይበረታቱባትም፣ አያሸንፏትም ብሎ ተናግረዋል። ብዙ ጊዜ የሰይጣን ሰራዊት ጦርነት ያስነሳባታል፣ እንድትቃጠል ያደርጋታል፣ ልጆቿ እንዲገፉ ያደርጋታል። ግን ቤተ ክርስቲያን አሸናፊ ናትና እንኳን ደስ አላችሁ ምዕመናን፣ እግዚአብሔርን አመስግኑ። ወደዚህ ቦታ ተመድቤ የመጣሁት እኔ በ2013 መጋቢት 19 ጀምሮ ወደ መጥምቀ መለኮት ቅዱስ ዮሐንስና ቅድስት ማርያም ቤተ ክርስቲያን ተመድቤ ይህን ሕዝብ እንድላላክና እንዳገለግል መጥቻለሁ። በዚህ ቦታ ስመጣ የቤተ ክርስቲያኗ አጥር ቅጥር ግቢ የሌላት፣ የበሬ መሸጫ መለወጫ፣ የከብቶች መሰማሪያ፣ ምንም የቤተ ክርስቲያን ቅርጽና ይዘት ሆና ነው ያገኘኋት።
ከዚያ በፊት የነበሩ አስተዳዳሪዎችም የራሳቸውን ስራ ሰርተው አልፈዋል። ኦርቶዶክስ ሲሰራ ቆይቷል። እግዚአብሔር ግን ስራ የሚሰራበት ጊዜው ስላልደረሰ በጊዜው ስራውን ሰርቷልና እስኪ እግዚአብሔርን አመስግኑት፣ አመስግኑት። ቤተ ክርስቲያናችን 47,000 ካሬ በላይ ካሬ ነበራት። ከጊዜ ወዲህ የይገባኛል ጥያቄ ተነስቶባት ለብዙ ዓመታት በፍርድ ቤት ክርክር ሲካሄድ ቆይቷል። ከተወሰነ ጊዜ በኋላ በቤተ ክርስቲያኗ ተወስኖባታል። ሲወሰንባት ግን ቦታው ላይ ጦርነት ነበር፣ ድንጋይ ውርዋሮ አለ። ኦርቶዶክሳውያን ለምን እያሉ የይገባኛል ጥያቄ ያቀረቡት ርስታችን ነው በማለት በክርክር ላይ እያሉ በዚህ ቦታ ተመድቤ መጥቻለሁ። አማራጩ ለቤተ ክርስቲያንም ለሌላውም ሰላም ስለሆነ ሰበካ ጉባኤው እንዲሁም ጽሕፈት ቤቱ ከካህናቱ ጋር በመወያየት የአካባቢውን ሽማግሌዎች በማቋቋም ከካህናት ከመምህራን በማቋቋም 3 ወር የጨረሰ ከመሬት አካላት ጋራ ውይይትና የሽምግልና ፕሮግራም ተካሂዷል። ከ3 ወር በኋላ ወደ መስማማት ደረጃ ከደረስን በኋላ ከአዲስ አበባ ሀገረ ስብከት ጽሕፈት ቤት ተወካይ፣ ከንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት ተወካይ በመላክ ስምምነቱ ተፈጽሞ ለአንዱ አካባቢ 6 ሚሊዮን ለአንዱ 12 ሚሊዮን 100 ሺህ በመስማማት ይኸው እንደ እግዚአብሔር ፍቃድ ሕዝባችን ሳይኖረው ከፍሎ በመስጠት ካህናቱ ደሞዙን በማቆም ጽሕፈት ቤቱ ደሞዙን በማቆም ሰበካ ጉባኤ ደከመን ሰለቸን ሳይል በማቆም የልማት ኮሚቴ በማቋቋም ዕዳው እየተከፈለ ከዚህ ደርሰናልና ኦርቶዶክሳውያን በሀገር ውስጥም በሀገር ውጭም ያላችሁ እንኳን ደስ አላችሁ። እልል ብላችሁ እግዚአብሔርን አመስግኑ። አሁን ቤተ ክርስቲያናችን ከግማሽ በላይ ዕዳ ተከፍሏል። የቤተ ክርስቲያኗ አጥር ታጥሯል። ቤተ ክርስቲያኗ ይዘትና ቅርጽ እንዲኖራት ሰበካ ጉባኤው፣ ልማት ኮሚቴው፣ ህዝቡ፣ ካህናቱ፣ መምህራኑ፣ ዲያቆናቱ ደከመን ሰለቸን ሳይል ከአዲስ አበባ ሀገረ ስብከትና ከነፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት ጋር በመወያየት እንደምታዩት ቤተ ክርስቲያናችን በልማት ተውባ እየተሰራችም ትገኛለችና እንኳን ደስ አላችሁ ኦርቶዶክስ። ስለዚህ ይህንን የቀረውን ዕዳ ለመክፈል ተደራሽ ለማድረግ ህዳር 10 ቀን የመጨረሻውን ዕዳ ለመክፈል የባዛር ኮሚቴ በማቋቋም 15 አብይ ኮሚቴ፣ 50 ንዑስ ኮሚቴ በማቋቋም ማህበረ ካህናቱን ለልማት በማነሳሳት የመጨረሻው ዕዳ ለመክፈል ህዳር 10፣ 11፣ 12፣ 13፣ 14 ቀን ለ4 ቀን የሚቆይ ባዛር ተዘጋጅቷል። በሀገር ውስጥም በሀገር ውጭም ያላችሁ ኦርቶዶክሳውያን ይህን ፕሮግራም የምትከታተሉ ለዚህ ባዛር በገንዘብ መርዳት የምትችሉ የመጨረሻው ቤተ ክርስቲያናችንን ርስቷን ለማስከበር ርስቷን ለማስመለስ እየተዘጋጀ ያለ የባዛር ወይም የገቢ ማሰባሰቢያ ስለሆነ በገንዘብ መርዳት የምትችሉ በአካል መጥታችሁ የባዛር ኮሚቴው እንድታነጋግሩ፣ መርዳት ደግሞ በአካል ያልተገኛችሁ ደግሞ በቤተ ክርስቲያኗ አካውንት 10,000 28 65 64 17 ፈለገ ዮርዳኖስ በሚለው አካውንት ቤተ ክርስቲያኗ እንድትረዱ እናሳስባለን። በዚህ ደግሞ መገኘት ያልቻላችሁ ቤተ ክርስቲያን ባዘጋጀችው ፕሮግራም ወይም ዝግጅት የበረከት ተሳታፊ እንድትሆኑ እናንተም የታሪኩ አሻራ እንድታስቀምጡ በዚህ በተዘጋጀው ህዳር 10 ፕሮግራም ራሳችሁንም ቤተሰቦቻችሁንም በመስሪያ ቤታችሁ ሁሉንም ጠርታችሁ በዕለቱ ተገኝታችሁ የፕሮግራሙ ተሳታፊ እንድትሆኑ በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። ቤተ ክርስቲያናችን የምትገኝበት ቦታ ጀሞ ቁጥር 1 በሚባለው ወይም መስታወት ፋብሪካ ጀርባ ቅዱስ ዮሐንስና ቅድስት ማርያም ቤተ ክርስቲያን ብላችሁም መምጣት ትችላላችሁ። ቤተ ክርስቲያን የተመሰረተችው በ1996 ዓመተ ምህረት ከ20 ዓመት በላይ አስቆጥራለች። ከ200 ሺህ በላይ ታስተናግዳለች። ብዙ ሊቃውንተ ቤተ ክርስቲያን እያገለገሉባት ይገኛሉ። ሃይማኖታዊ፣ ማህበራዊ አገልግሎት እየሰጠች ትገኛለች። ይሁን እንጂ ቤተ ክርስቲያናችን የይዞታ ማረጋገጫ ካርታ አውጥታ መንፈሳዊና ማህበራዊ አገልግሎት እየሰጠች ሳለ ከቅርብ ጊዜ ወዲህ የቤተ ክርስቲያኗን ቦታ ይገባኛል የሚሉ አካላት ተነስተው ከብዙ ንግግር በኋላ ችግሩ በሽማግሌ ይፈታ በሚል ውሳኔ ላይ ተደርሶ ግለሰቦች ለጠየቁት የካሳ ክፍያ ጥያቄ 18 ሚሊዮን ብር እንድንከፍል ተወስኖ አሁንም እየከፈለች ቀጣይም ለመክፈል በዝግጅት ላይ እንገኛለን። ስለሆነም ይህንን ዕዳ ለመክፈል ቤተ ክርስቲያኒቱ ባለችበት ለማቆየትና ለማስቀጠል ህዳር 10፣ ህዳር 13፣ ህዳር 14 የ4 ቀን የሚቆይ የምሳ ፕሮግራም እስከ ከምጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት የሚቆይ ለአራት ተከታታይ ቀናት ብዙ ሕዝብ የሚታደምበት ታላቅ የማዕድ ግብዣ ባዛር ያዘጋጀን በመሆኑ ለሕዝብ አገልግሎት የምትሰጠውን ባለ ታሪክ የሆነችው ቤተ ክርስቲያናችን ባለችበት ማስቀጠል እንዲቻል በዕለቱ ተገኝተው እርስዎም የፕሮግራሙ ተሳታፊ እንዲሆኑ በቤተ ክርስቲያናችን ስም ጥሪዬን አስተላልፋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁንልን። ወስብሐት ለእግዚአብሔር። እልል ብላችሁ እግዚአብሔርን አመስግኑ። ለጸሎት እንነሳ። ያው በኋላ ኦርቶዶክሳውያን ቃለ መጠይቅ አለ። እናንተንም ሰዓት እንዳንጨርስባችሁ በዝርዝር ሀሳብ አላስተላልፍነውም፣ ጠቅላላ ነው። የደብሩ ምክትል ሊቀመንበር ከኮሚቴዎችም የተመረጡ አሉ፣ ከካህናትም የተመረጡ አሉ። ይህ ቃለ መጠይቅ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የቴሌቪዥን መስኮት ከፍታችሁ እንድታዩ፣ አካውንት ቁጥርም ሁላ በቲክቶክ እንደገና በቴሌግራም በፌስቡክ ሞባይላችሁ ለመልካም ነገር እንድትጠቀሙበት ነው። ቤተ ክርስቲያኗን ለማዳን ስለሆነ በኋላ በቢሮአችን ገብተን ቃለ መጠይቅ አለ። ዝርዝር ሀሳብ በዚያ እናካሂዳለን። እናንተን ላለመቆየት እስካሁንም ስላቆየናችሁ ይቅርታ እንጠይቃለን። ስድስቱን ምህላ አድርሰን እናጠናቅቃለን። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
እግዚኦ መሐከነ፣ እግዚኦ ተሣሃለነ።
መሐረነ፣ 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 እግዚኦ መሐከነ፣ እግዚኦ ተሣሃለነ።
በእንተ ማርያም ተሣሃለነ።
በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ።
ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ።
በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ።
በእንተ ማርያም መሐረነ፣ በእንተ ማርያም መሐከነ፣ በእንተ ማርያም ተሣሃለነ ብለን ስንለምን ጸሎታችንን ልመናችንን ተቀበልልን። አጽራረ ኦርቶዶክስን፣ አጽራረ ኢትዮጵያን፣ አጽራረ ቤተ ክርስቲያንን፣ አጽራረ ሰላምን አስታግስልን። ከእናታችን ከድንግል ማርያም ረድኤት በረከት እንድትከፍለን አምላካችን ሆይ፣ ከሩቅም ከቅርብም መጥተው የሚጸልዩትን ምዕመናን ምዕመናትን ጸሎታቸውን ተቀብለህ ሐሳበ ልቦናቸውን ጸይቀ ልቦናቸውን ፈጽምልን። ለሀገራችን ለኢትዮጵያ ጽኑ ሰላም አውርድልን። እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ።